ወንድሞቼ ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የክርስቶስ ቤተሰቦች ምእመናን ወምእመናት በእግዚአብሔር ስም ሰላምታ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። የቸርነት ባለቤት በምሕረቱ በቸርነቱ ጠብቆ እዚች ዕለት እዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን።
አሜን።
አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
ለተነሳው ጥያቄ ወደ መጨረሻው ከትምህርት በኋላ መልስ እሰጣለሁ። የመጣሁበትን ዓላማ አስረዳለሁ። አሁን የትምህርት ሰዓት ነው። ለተወሰነች ደቂቃ መንፈስ ቅዱስ ያቀበለንን እንማማር አይሻልም? ይሻለናል። እዛ ክፍል ያሉ ሰዎች የሀገራችሁ ሕግ እስከሚፈቅድ ድረስ እዚህ ያለው ወንበር መጠቀም ይቻላል። ነገር ባይን ይገባል ይላሉ ሊቃውንቱ። ካለ ቦታ ነው። የትምህርታችን ርዕስ ቅድም በቅዳሴው እንግዲህ የወቅቱ የሱባኤ ወቅት ነው። ከእመቤታችን ከቅድስት ድንግል ማርያም ጋር የምንነጋገርበት ይልቁንም ደግሞ ከልጇ ከወዳጇ ጋር የምንመካከርበትም ሰዓትና ጊዜ ነው። የቤተክርስቲያናችን ሊቃውንት እውቀታቸው ምጡቅ ስለሆነ ጸጋቸው የበዛላቸው ስለሆነ ከወቅቱ ጋር እንዲናበብ እያደረጉ የቤተክርስቲያናችንን አገልግሎት አሳልጠው አሳምረው አገልግለው አስገልግለው አልፈዋል። ስለዚህ ለዛ ነው በመዝሙሩም በቅዳሴውም በኪዳኑም በወንጌሉም በምስባኩም ከእመቤታችን ጋር የሚገናኝ ይልቁንም ደግሞ ከጸሎት ጋር የሚገናኝ እንደነበረ ስትዘምሩም ስታስቀድሱም አይታችሁታል። የዛ ሁሉ መልእክት ሰው ከፈጣሪው ጋር እንዲነጋገር ማድረግ ነው። ከፈጣሪው ጋር የሚመካከር ክርስቲያን ደግሞ ስጋውን ይበላል፣ ደሙን ይጠጣል፣ ለመንግስቱ ይበቃል ማለት ነው። ዓላማው ይሄ ነው። ብናስቀድስ፣ ብንቀድስ፣ ብንማር፣ ብናስተምር መንፈሳውያን ሆነን የመንፈሳውያን ቦታ የሆነችው መንግስተ ሰማያት ካልወረስንበት ትርጉም የለውም ማለት ነው። ስለዚህ የጸሎት ጥቅምን እንድናየው ነው። የእነኚህ ሁሉ በቅዳሴው በኪዳኑ በወንጌሉ በምስባኩ የተነሳውን እመቤታችን የማመስገን ሂደት አሁን እመቤታችን እንዴት ትመሰገናለች፣ እንዴት ታማልዳለች ብለን ብንነግራችሁ መደጋገም ነው የሚሆነው። እመቤታችን እንዲህ ጥቅም አላት፣ እመቤታችን ጥቅም እንዳላት እንኳን እኛ ቀርቶ አይደለም ሰማይና ምድር ታርቀውባታል። ግን እንዴት ነው እንደ እመቤታችን መጸለይ የሚቻለው? እመቤታችን ጋር እንዴት ነው መድረስ የምንችለው? ስለ ቅዱስ ጊዮርጊስ አማላጅነት የመጀመሪያው ሀሳብ ላይ የሚናገረው በቅዱስ ጊዮርጊስ አምላከ ቅዱስ ጊዮርጊስ ብቻ ብሎ በቀን አንድ ጊዜ የጠራ ሰባት ትውልድ ይማራል ይላል። አሁን ይሄ ጠንካራ ቃል ቀጥታ ኃይል አምጥቶ መናገር ስለ ሰው ልጆች ዘወትር የሚለምን ስሙ ሚካኤል ነው ይላል መጽሐፈ ሄኖክ ምዕራፍ 6 ላይ ያለ ቃል እዩት። ስለ መላእክትም እዩት። መላእክት ሳያቋርጡ ስለ ሰው ልጆች ይለምናሉ ይላል መጽሐፍ ቅዱስ። ከዛ ደግሞ አሁን አባታችን ቅድም የጠቀሱት በማቴዎስ 10 ቁጥር 42 ላይ ዘተወክፈ ጻዲቀ በስመ ጻዲቅ ወሴተ ጻዲቅ ይነስእ ይላል። ጻድቃን ሰማዕታትን ጠቅለል አረገና በአንድ ቦታ አድርጎ በጻድቃን በሰማዕታት ስም እግዚአብሔር የሰጠውን ውሃ ለጠማው ያጠጣ ለጻድቁ የተሰጠውን ጸጋና ክብር ያገኛል፣ ወይም በጻድቁ ቃል ኪዳን አማካኝነት መንግሥተ ሰማያትን ይወርሳል ይላል። እዚህ ለመድረስ ረዥም መንገድ አለ። እንዴት መጸለይ፣ ጸሎት ምንድን ነው? እንዴት መጸለይ አለብን የሚለውን ጠይቅ አለብን ማለት ነው። ብዙን ጊዜ ደጋግመን የማንጠይቀው ከመነሻችን ስለማንነሳ ነው። መነሻችንን ሳናውቀው መድረሻችን ላይ እንቆማለን። ያ ነው ብዙ ጊዜ ሳይገባን ዝም ብለን የምንመላለስ የሚሆነው እና ብዙ ነጭ ነጠላ የሚለብስ ክርስቲያን አለ። በቁጥር ብዙ ነን። በሕይወት ደግሞ እንደ አባቶቻችን ዘመን አልበዛንም እና ብልጠት የተሞላበት ክርስትና ነው እንደ የምንኖረው የሚል ራሳችንን እንድንጠይቅ የሚያደርግ የዚህ ዘመን ሕይወት ያንን ያሳየናልና እሱን ለማንሳት ነው የትምህርታችን ርዕስ እያንዳንዱ ስለሌላው ይጸልይ የሚል የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ ያለ ኃይለ ቃል ይሆናል። እያንዳንዱ ስለሌላው ምን ያድርግ? ይጸልይ። አሁን በዚህ ሰዓት እዩት፣ እያንዳንዳችን ስለሌላችን መጸለይ ያለብን ማለት ነው። ያን ለማጠየቅ ነው። ኃይለ ቃሉን የተናገረው ቅዱስ ያዕቆብ ነው። በጣም አጭር ጽሑፍ ነው የጻፈው። ግን መጽሐፈ ያዕቆብ መልእክትና የመጽሐፈ ሲራክ ዛሬ የሚኖረው ወጣት የሚነግሩ ነገ የሚመጣውንም የሚጠብቅ መልእክት ነው። ያዕቆብ እግዚአብሔር የሚወደው እግዚአብሔርን የሚያገለግል የተመረጠ ደገኛ አገልጋዩ ነው። አስፍተን ወደ እሱ አንገባም ሰዓት ስለሌለ። ያናገረው እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ጸፍቶ ያናግራል፣ አስገድዶ ማለት ነው። ጸፍቶ ማለት በጥፊ መቶ ለማለት ይመስላል አማርኛ ትርጉም። አስገድዶ ማለት ነው። ሁለተኛ ደግሞ ገልጦ አክብሮ፣ የተሰወረውን ገልጦ የራቀውን አቅርቦ ያናግራል። ለምሳሌ ጸፍቶ ያናገራቸው ታስታውሳላችሁ። ከሰዎች መካከል ናቡከደነጾርን መውሰድ ጥሩ ነው። እኔ አምላክ ነኝ ብሎ ሶስቱን ሕፃናት እሳት ውስጥ አስገባቸው። ጠዋት በሰገነት ላይ ሆኖ አመድ ሆኑ ከሰሉ ብሎ ሊሳለቅ ብቅ ሲል እንደ ፀሐይ አብርቶ ሶስቱን ሕፃናት አያቸው። አናንያ፣ አዛርያ፣ ሚሳኤልም ማለት ነው። እንዴ ሶስቱ ልጆች አስገብተን ነበር፣ አልተቃጠሉ። እንደውም አራት ሆነዋል። አራተኛው ምንድን ነው አለ? የእግዚአብሔር ሰው ይመስላል ብሎ እኔ አምላክ ነኝ ያለው ሌላ አምላክ እንዳለ መሰከረ ማለት። ይሄ መንፈስ ቅዱስ ስራ ነው። ጸፍቶ ማናገረ አስገድዶ መንፈስ ቅዱስ ያናግር ነው። ከእንስሳት መካከል ካስታወሳችሁ የበለዓምን አህያ መልአክ ከፊት ለፊት ቁሞ አታልፍም። በለዓም እስራኤላውያን ሊረግም በሚሄድበት ሰዓት ላይ አህያውን እየነዳ ሲሄድ ከፊት ለፊቱ የእግዚአብሔር መልአክ መጣና ሰይፍ ይዞ ቆመ። ያ ባሪያው የተፈጠረ ሰው የተባለው በለዓም ማየት ተስኖት እንስሳዋ ግን አየችው። ሂጂ እያለ ስድብ ለምን ትደበድበኛለህ? ከፊት ለፊት የእግዚአብሔር መልአክ እኮ ሰይፍ ይዞ ቆሟል ብላ እንስሳዋ መሰከረች ማለት ነው። ሶስተኛ ከግዑዛን መካከል ውሰዱ። ግዑዝ ማለት እንጨቱ፣ ዛፉ፣ ድንጋዩ፣ አፈሩ ማለት ነው። ከነኛ መካከል የቤታንያ ማን ነው ድንጋዮች ሕፃናትን ወደ እኔ መጡ ዘንድ ምን አድርጓቸው ተብሏል? አትከልክሏቸው ተብሎ ተጽፎላቸዋል። ሕፃናት ዝም በሉ ብለው ረበናት አይሁድ ሲከለክሏቸው አይ የቤታንያ ድንጋይ እየተገለባበጡ እየተገለባበጡ አምላካቸውን አመሰገኑ፣ ሆሳዕና በአርያም አሉ። ይህ መንፈስ ቅዱስ አስገድዶ ጸፍቶ ሲያናግር ነው ይላሉ ሊቃውንቱ። ደግሞም ነው እንስሳት የማመስገን ግዑዛን የማመስገን ግዴታ የለባቸው፣ ተፈጥሯቸውም አይደለም። ወኩሉ ዘተፈጥረ ለመፍቅዴ ነባቢያን ቦ ለምህሮ ወቦ ለተዘክሮ ይላል መጽሐፍ ሊቁ ዲሜጥሮስ ሲተረጉም። ሌሎቹ ፍጥረታት የተፈጠሩት እግዚአብሔር ለማድነቅ ነው፣ ለማስደነቅ። ሰማይን ይዩት ያለ ምሰሶ ያለ አንዳች ኮለን ቁሟል። እግዚአብሔር ረቂቅ ነው፣ እግዚአብሔር ይችላል፣ እግዚአብሔር ያደርጋል ብለን እንድናምን ያደርገናል። ምድርን ይዋት በውሃ ላይ ተዘርግታለች፣ ምንም የወጠራት ነገር የለም። እሱ ነው በኪነ ጥበቡ ያስቀመጣት። ሰው ብዙ ሊል ይችላል። ይህንም እግዚአብሔር እንድናደንቅበት ነው። ስለዚህ ሌሎቹ ፍጥረታት በሙሉ እግዚአብሔርን እንድናደንቅባቸው ከሃሊነቱ እንድንረዳባቸው ናቸው። የሰው ልጅ ግን በክብሩ በባህሩ ያለውን ክብር እንዲወርስ ራሱን አስመስሎ ፈጠረው ይለናል። ስለዚህ ጸፍቶ ያናገራቸው ግዑዛን መንፈስ ቅዱስ አስገድዶ ለማስተማሪያነት ለመገሰጫነት እኛ ከክብር ስናንስ ለእኛ ተገዥ የነበሩት ከእኛ በልጠው ያመሰግናሉ ማለት ነው። ያን ለማጠየቅ ገልጦ ያናገራቸው አንድ ብቻ ላንሳና በሌላ ቀን እንቀጥላለን ከለመድኩ ማለት ነው። የገልጦ ያናገራቸው ቅዱስ ኤፍሬምን አንድ እንወስዳለን ከውጭ። ቅዱስ ኤፍሬም እመቤቴ ወይ እንደምወድሽ አንቺ ታውቂያለሽ፣ ምን አለ ገልጠሽልኝ፣ ምስጋናሽ በዝቶልኝ ያለማቋረጥ ሁልጊዜ ባመሰግንሽ ብሎ ይለምናታል። የዘወትር ልመናው ነው። እና እመቤታችን የጠየቋትን ልመናዋ ፊት የማያስመልስ የጠየቋትን የምትሰጥ ደገኛ እናት ነች። እንኳን ሃይማኖት ላለው ልጇ ለሆነ አገልጋዩዋ ባሪያዋ ለሆነ ይቅርና ለአሕዛብ እንኳ የምትይዘው ማርያም ማርያም ስሏት በሰላም ትገለገላቸዋለች። ደገኛ እናት ነች አለች። እና ልመናውን ሰምታ ገለጠችለት፣ አመሰገናት አመሰገናት። ቅድም አባታችን የገለጹ መጨረሻ ላይ አልቻለም። ምስጋናው አበዛለትና አሃዝ ሟግዴ ጸጋከ አለ። መንፈስ ቅዱስ እንዲህ ነው፣ ገልጦ ሲያናግር የተሰወረውን ገልጦ የራቀውን አቅርቦ የረቀቀውን አጉልቶ መንፈስ ቅዱስ ሲያናግር እስከ አለመቻል ያደርሳል። በቃ እመቤቴ በቃኝ አልቻልኩም አለ። ቅድም መጀመሪያ ይብዛልኝ አለ። መንፈስ ቅዱስ ጥቂት ሲሰጥ እንደዚህ ነው የሚበዛል። አሁን እኛ ዘመዶቻችን ጋር ስንሄድ ጥቂት ሳንቲም ለማግኘት እንመለሳለን። በዓይን የማይታይ በሰው ልቦና ያልታሰበ ወደ ቤተ መቅደስ ስንመጣ ግን በበረከት ተሞልተን እንሄዳለን። በሚታይ አገልግሎት የማይታይ ጸጋ ትገበያላችሁ ብለው ሊቃውንተ ቤተክርስቲያን ያስተምራሉ። ቅዳሴውን ሲቀደስ እንሰማለን፣ ሲነበብ እናያለን፣ ማዕጠንቱ ይሸተናል፣ ጸበሉን እንጠጣለን፣ ስጋውና ደሙን እንቀበላለን። ምን እንዲያገኘን ግን እግዚአብሔር ነው የሚያውቀው። ሕይወታችን ሲቀየር ነው። ምን ድሃ ከነበር ስንበለጽግ፣ ክፉዎች ከሆን ደግ ስንሆን፣ በሽተኞች ከሆን ጤናማ ስንሆን፣ ስንፈወስ፣ ይሄ የመንፈስ ቅዱስ ስጦታ ነው። እንዲህ ነው መንፈስ ቅዱስ የሚያደርገው። ከሀገራችን ደግሞ ሁለተኛ ብዙ ውስጥ መነሳት ያለባቸው አባት ናቸው። ኢትዮጵያዊ ቄርሎስ ይባላሉ። አባ ጊዮርጊስ ዘጋስጫ ናቸው። በጉልበታቸው ሐይቅ እስጢፋኖስ ምዕመናንን የሚያገለግሉ መናንያንን የሚያገለግሉ ደገኛ ትሁት አገልጋይ ናቸው። እንደናንተ ደብር ዲያቆናቶች ማለት ነው። በጣም ዘወትር ምዕመናን እዛ ያሉትን መናኞቹን እግር በማጠብ ይልቁንም ከባዱን ስራ በመስራት ምግባቸውን ያን ጊዜ ወፍጮ የለም፣ ዘመናዊ ወፍጮ የለም። በእግሩ እየፈጩ ማለት ድንጋይና ድንጋዩን አጋጭተው መሀል ላይ እህሉን እያደቀቁ ማለት 4 ኩንታል እህል በቀን ይፈጩ ነበር። ይሄ ነበር አገልግሎታቸው። የሚደግሟት ደግሞ ሰላም ለኪና ጸሎተ እግዝእትነ ማርያም ብቻ ነች። እመቤቴ ሆይ እንዲያው ምን አለ እንዲያው ከዚህኛው ግብር እንዲያው ወደዚህኛው ብትወስድ የበለጠ እንዲያገለግል እንዲያመሰግንሽ ብታደርጊ እያሉ ይጸልያሉ። በቀን 7 ጊዜ ጸሎተ ማርያምን ያደርሱ ነበር። እዛው እያሉ ተመጥቀው ከ24ቱ ካህናተ ሰማይ ጋራ ሆነው ክርስቶስን እያዩ ስብሐት ወክብር ለስሉስ ቅዱስ ብለው አመሰገኑ። የጥቂት ጸሎት ጥቅሟን ከአባ ጊዮርጊስ ዘጋስጫ መማር ያስፈልጋል። ጸሎተ ማርያም ብቻ ነው። ሰላም ለኪንና ጸሎተ እግዝእትነ ማርያም የድንግል ማርያም ምስጋና ብላችሁ የምታደርሱ እሷን እየደገሙ ነው። ወደ ሰማያት ተመጥቀው በዓይናቸው ማየት ከሚያቅታቸው ከ24ቱ ካህናተ ሰማይ ጋር አንድ ላይ ሆነው መንበረ ጸባዖትን አጥነው መጥተዋል። መንፈስ ቅዱስ እንዲህ ነው የሚያደርገው። የጸሎት ጥቂት የለውም። ከዛ ደግሞ በኋላም 41 ድርሰትን ደርሰዋል። እናንተ የምታደንቋቸው የምትሰሟቸው በረከተ ሥጋ ድኅነተ ነፍስ የምናገኝባቸው በተለይ በዚህ ሰዓት ከእመቤታችን ጋር የምንገናኝበት ሰዓታትን የመሰለ አርጋኖን የመሰለ መጽሐፈ ምስጢርን የመሰለ ሌሎቹን የደረሱ አባት ናቸው እና ምስጋናው ስለ እመቤታችን በጣም ፍቅር ስለነበራቸው ተገልጾላቸው አመሰገኑ። መጨረሻ ላይ በጣም ደስ አላቸውና በደለኛን እስከ ማመስገን ደረሱ። መጽሐፈ ምስጢር ላይ ያለ ታሪክ ነው የምነግራችሁ። ሔዋን ሆይ እንኳን ዕፀ በለስን በላሻት፣ እንኳን አደማሻት፣ እንኳን አጠፋሽ። አንቺ ዕፀ በለስን ባትበይ ኑሮ ድንግል ማርያምን ልናያት አንችልም፣ ልናገኛት አንችልም ነበር ብለው የድንግል ማርያም ምስጋና ሲበዛላቸው እንዲህ ብለው ተናግረዋል ማለት ነው። ስለዚህ መጸለይ፣ አብዝቶ መጸለይ፣ ጥቂትም መጸለይ ዋጋ አለው ከፈጣሪ ጋር የምንገናኝበት ስለሆነ ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 4 ቁጥር 20 ላይ ወንድሞች ሆይ በተሰበረ ልብ ምን አድርጉ? ጸልዩ። አባቶቻችን መንፈስ ቅዱስ ገልጾላቸው እግዚአብሔርን አገልግለው ድንግል ማርያም ምርኩዝ አድርገው ቃል ኪዳን ተቀብለው መንግሥተ ሰማያትን ወርሰዋል። ታዲያ እንደ አባቶቻችን እኛ መንግሥተ ሰማያትን ለመውረስ ምንድን ነው ማድረግ ያለብን? ምን ቢኖረን ጥሩ ነው? አንደኛ በዮሐንስ ወንጌል አሁን እንደነገርኳችሁ ምዕራፍ 4 ላይ የተሰበረ ልብ ያስፈልጋል። በዚህ ዘመን ሁላችንም ፍጥጥ ብለን የኃጢአት አቧራ ሁላችን አይን እየገባ ነው ያለ። አይናችን ፍጥጥ ብሎ ካየ በኋላ ውስጣችን የሚረብሽ አቧራ ከገባ አይናችን መሸፈን አይችልም፣ ማልቀስ ነው የሚሆነው። ስለዚህ ሁላችንም የተሰበረ ልቦና ደግሞ ወደ ፈጣሪ ተስፋ የሚያደርግ የሚያምን ልብም ያስፈልጋል። እደ ሕሊናም ያስፈልገናል። ሕሊናችንን ለፈጣሪ በማስገዛት ጭምር ወደ ፈጣሪ መለመን እንዳለብን በተሰበረ ልብ ወደ ፈጣሪ ወደ አምላካ ወደ ቤተ ስንመጣ ነጠላ ለብሰን ሰውን አፈአዊው ኃጢአታችንን ታጥበን ንጹሕ ሆነን እንመጣለን። ውሳጣዊ በደላችንን ኃጢአታችንን ደግሞ ንስሐ ገብተን እንመጣለን። ስለዚህ ወደ ጸሎት ስንመጣ ማድረግ ያለብን ከዛ ቀጥሎ የተሰበረ ልብ፣ ይቅር የሚል፣ የሚታዘዝ፣ የሚሰማ፣ ፈጣሪን የሚያስደስት፣ እግዚአብሔር ባዶ እጄን አይሰድደኝም ይሰማኛል ብሎ የሚያምን ልብ ይዘን መምጣት እንዳለብን መጽሐፍ ቅዱስ ይነግረናል። ለምንድን ነው እንደዛ የምናደርገው? ምን ያደርግልናል? ለምን የተሰበረ ልብ ያስፈለገን ብለን ስንጠይቅ በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 12 ላይ እንዲህ ይላል፣ እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑ ኀበ ስእለቱ። የእግዚአብሔር ዓይኖቹ ወደ ወዳጆቹ ናቸው፣ ጆሮዎቹም ወደ ልመናቸው ናቸው ይላል። የተሰበረ ልብ ይዘን ንጹሐን ሁነን ከኃጢአት ከበደል ርቀን በተሰበረ ልብ ገስግሰን ወደ ቤተ መቅደሱ መጥተን የምናቀርበው ልመና እግዚአብሔር ይቀበላል። እግዚአብሔር ይቀበላል። ለምን? ያየናል። ዘወትር ዓይኖቹ እኛን ይመለከታሉ። አኃዜ ዓለም በእዴሁ ተብሎ የተነገረለት የተሰበከለት የሚመለክ አምላክ ስለሆነ ጆሮዎቹ ደግሞ ያለማቋረጥ ልመናዎቻችን ይሰማሉ። ታዲያ ምን ችግር አለው? የበደሉን ይቅር ብለን የቋጠርነውን ቂም ትተን እግዚአብሔር ተስፋ አድርገን ወደ ቤተ መቅደሱ በተሰበረ ልብ መጥተን እግዚአብሔር ቢሰማን እግዚአብሔር ቢያይ ዋጋ ያስከፍላል እንዴ? አያስከፍልም። የምናጣው ነገር አለ? የለም። የምናጣው አንድ ነገር ብቻ ነው። ኃጢአትን ከነአባቱ ከነ ዲያብሎስ እናጠዋለን። የእኛ ወገን አይደለም፣ ከእኛ ወገንም አይደለም። ከወደቀ በኋላ ከእሱ የምናገኘው ነገር ምንም ነገር የለም፣ መልካም ነገር ስለሌለ የኃጢአት አባቷ ስለሆነ ኃጢአት ከነ አባቷ ከእኛ ምን ታደርጋለች? ትርቃለች። ጽድቅ ከነ ባለቤቱ ወደ እኛ ምን ይላል? ይቀርባል ማለት ነው። ይሄን ለማጠየቅ ነው ጸርሑ ጻድቃን እግዚአብሔር ሰምዖሙ ያለው ነቢየ እግዚአብሔር ቅዱስ ዳዊት። እውነተኞች ወደ አምላካቸው ጮኹ ሰማቸው ይላል። ስለዚህ እውነተኞቹ ነን ከጮህን እግዚአብሔር ይሰማናል። ለምን? ያየናልና። ለምን? ይሰማናልና። ስለዚህ መጽሐፍ ቅዱስ እንደሚነግረን በተሰበረ ልብ ወደ ፈጣሪያችን መጸለይ አለብን። ለምንድን ነው መጸለይስ ያለብን ካልን ደግሞ ጸሎት ብሂል ተናግሮ ምስለ እግዚአብሔር። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው፣ መወያየት ነው። እግዚአብሔር ንጹሕ ጠባይ ነው። ሁሉን የሚያደርግ፣ ሁሉን የሚችል፣ ሁሉን መስጠት የሚችል አምላክ ነው። ስለዚህ ሁሉ ካለው አምላካችን ጋር ብንነጋገር አይሻልም? ይሻላል፣ ይሻላል። ይሰጠናላ። እንደሚፈልገን እንደሚገባ ሁነን እንደ ሕጉ ኑረን ወደ እርሱ ከቀረብ ተሞልተን እንመለሳለን፣ እናገኛለን። ቆርቆሮ አዳራሽ ገብተው አሁን ኢየሱስን አገኘ ነው፣ አሁን ተገለጠልን፣ እንደዛ አይደለም፣ እንደሚሉት አይደለም። በፍቅር በትህትና በመሆን ይሄን ያስፈልጋል። ታዲያ እኛ ዛሬ እንዴት አድርገን እንጸልይ ስንል አንደኛ በእምነት መጸለይ፣ እግዚአብሔር ያደርጋል፣ እግዚአብሔር ይወስናል፣ እግዚአብሔር ይሰጣል ብለን በማመን። የዕብራውያን መልእክት ምዕራፍ 11 ቁጥር 6 ላይ ሐዋርያው ቅዱስ ጳውሎስ የተናገረው አንድ ቃል አለ። ያለ እምነት እግዚአብሔርን ማስደሰት ይቻላልን ብሎ ነው የሚጠይቀው። ይሄ ሄኖክ የተናገረውን ቃል ነው ወደዚህ አምጥቶ ያስቀመጠው። ያለ እምነት ስንመጣ አንድ ክርስቲያኖች ወደ ቤተ መቅደስ ሲመጡ በዚህ ዘመን በተለይ በሶስት የተከፈሉ ናቸው ተብሎ ጥናት ይታያል። አንደኛው እንደ አባቶቻችን ዘመን እግዚአብሔር ይሰማናል፣ እግዚአብሔር ዋጋ አያሳጣንም ብለው ዳገቱን ፈተና ስጋውን ድንግል ማርያም ምርኩዝና ድልድይ አድርገው በመላእክት እየተመሩ በጻድቃን ቃል ኪዳን እየተጠበቁ ወደ ቤተ መቅደስ የሚመጡት ናቸው አንደኞቹ። ሁለተኞቹ ደግሞ የሚመጡትን ተከትለው የሚመጡ ክርስቲያኖች አሉ። ሶስተኞቹ ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። ለምን እንደሚመጡና እንደሚሄዱ አያውቁም። ሰው ተከትለው የሚመጡ ተስፋ አላቸው። የተከተሉት የሚለማ ከሆነ ዝም ብለው የሚመላለሱ ግን ተስፋቸው ብዙ አይደለም። እንደዚህ አይነቱ መንገድ ውስጥ እንዳንወድቅ መጠንቀቅ፣ ራሳችንን ማየት አለብን ማለት ነው። ስለዚህ ለዛ ነው በእምነት ካልመጣን እግዚአብሔር ማስደሰት አይቻልም ይላል። በእምነት ስንመጣ አካላቶቻችን በሙሉ ለስራ የተዘጋጁ ይሆናሉ። ልቦናችን ለመቀበል ዝግጁ ይሆናል ማለት ነው። ሐዋርያው ቅዱስ ጳውሎስ ያዕቆብ እንደተናገረው ሃይማኖት ያለ ስራ፣ ስራ ያለ ሃይማኖት የሞተ ነው ይላል። በእምነት መጥተን እዚህ ስሙን ካልጠራን፣ ካልጾምን፣ ካልጸለይን፣ ከፈጣሪ ጋር ካልተነጋገር ምኑን ክርስቲያን ሆነ ታዲያ? ስለዚህ እምነት ያስፈልገናል ማለት ነው። በእምነት ወደ ፈጣሪ መምጣት፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ከሆነ አምነን እንደሚያናግረን፣ ሃይማኖት ማለት አለ የማይታየውን አምላክ እንደሚታይ አድርጎ ማመን ነው። አሁን እግዚአብሔር ከኛ ጋር አለ የለም? አለ የለም? የዚች ቤተ ክርስቲያን ራሷ ማን ነው?
ኢየሱስ ክርስቶስ እግዚአብሔር ራሱ ነው የተናገረው። አንድም ሁለትም ሆናችሁ በተሰበሰባችሁበት እኔ ምን እላለሁ አለ፣ በመካከላችሁ እገኛለሁ። አሁን በእኛ መካከል እግዚአብሔር አለ የለም? አለ። በእምነት ፍጹም ሆኖ በጽኑ ልቦና ምን ማለት ማመን። ለምንድን ነው መኖሩን በምን እናረጋግጣለን ብለን የሃያኛው ክፍለ ዘመን ትውልድን ጥያቄ ብናነሳ ከዚህ በፊት ክርስቶስ ተናግሮ የለ ከ5 ቀን ተኩል በኋላ እመጣለሁ አለ። ቀረ እንዴ ታዲያ? እግዚአብሔር መጥቷል አልመጣም? አንድ ሽርፍራፊ ሰከንድ አላሳለፈም። መጣና ምን አለ? ከወደቅንበት ቀና አድርጎ ከገባንበት ሲኦል ነፃ ወጥቶ የዕዳ ደብዳቤያችንን ቅዱስ ኤፍሬም እንደተናገረው ወሰጠጠ መጽሐፈ ዕዳነ እንደተባለው የዕዳ ደብዳቤያችንን ቀዶ በሞቱ ሞታችንን ድል አድርጎ ነፃ ወጥቶናል። ታዲያ አሁን አንድም ሁለትም ሆናችሁ ከተሰበሰባችሁ እኔ በመካከላችሁ እገኛለሁ ያለው ቃል መሆኑን በሥጋ ሐሳብም በመጽሐፍ ቅዱስ አገላለጽም በአባቶቻችን እምነት አካሄድም ትክክሎች ነን ማለት ነው። የሥጋ ማስረጃን ብለን ስንፈልግ መጽሐፍ ቅዱስ እውነተኛ እንደሆነ ዓለም ይመሰክራል። መጥቷል ክርስቶስ ማስረጃ አለ። አባቶቻችን በእምነት ጸንተው እግዚአብሔርን አግኝተውታል። በሞታቸው በሕይወታቸው ክርስቶስን አክብረውት ሄደዋል። ይህ ማስረገጫችን እምነት ያስፈልገናል ማለት ነው። አንድ ሶስት ሀሳቦችን ልጨምር። ሌላው ከእምነት ቀጥሎ በስሙ ለስሙ ማመን መጸለይ፣ በእምነት መጸለይ ነው አንዱ። ሁለተኛው በዮሐንስ ወንጌል ምዕራፍ 16 ቁጥር 23 ላይ እንደተገለጸልን በክርስቶስ ስም ለክርስቶስ መጸለይ ማለት ነው። በስሙ ለስሙ ነው ሊቃውንት የሚሉት። ይሄ ስላልገባቸው ነው። ንባብ ይቀትል ወትርጉም ይሐዩ ይላሉ ሊቃውንት። ስድ ንባብ መንገድ ያስታል። የአባቶቻችን ትርጓሜ ግን ነፍስን አስደስቶ ለስጋውና ደሙ አብቅቶ መንግሥተ ሰማያትን ያወርሳል ይላል። እኔ በክርስቶስ ስም እጸልያለሁ ይላል። በክርስቶስ ስም ለማን እንደሚጸልይ አልገባውም መናፍቅ። ስለዚህ ዮሐንስ ወንጌል የሚነግረን ምዕራፍ 16 ቁጥር 23 ላይ በስሙ ለስሙ መጸለይ፣ አብ በስሜ የምትለምኑትን ሁሉ ምን ያደርጋችኋል? ይሰጣችኋል። አብ በስሜ የምትለምኑትን ሁሉ ይሰጣችኋል አለ። እስቲ የዚህ ምስክር ፈልጉ መጽሐፍ ቅዱስ ላይ። እኔና አብ ምንድን ነን አለ? አንድ ነን። አያችኋል? አባታችን ሆይ በሰማይ የምትኖር ብላችሁ ምን አድርጉኝ አለ? አመስግኑኝ አለ። ስለዚህ በስሙ ለስሙ ነው የምንጸልየው የምናቀርበው። ስሙን ጠርተን እንዲሰማን እንዲለመነን ማን ራሱ እሱ እናቀርባለን ማለት ነው። ስለዚህ በክርስቶስ ስም እንጸልያለን። ሌላው በጻድቃን በሰማዕታት ስም መጸለይ እንዳለብን መጽሐፍ ቅዱስ ይነግረናል። እመቤታችንን ብቻ ላንሳ። ዛሬ የተሰበከውን ምስባክ ይሁት። በመዝሙር 86 ላይ ያለ ኃይለ ቃል ነው። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ። ሰው ሁሉ ምን ይላል አለ? በመዝሙር 86 ቁጥር 5 ላይ እናታችን ጽዮን ይላል ወብእሲ ተወልደ በውስቴታ። የሰው ልጆችን ነፃ ያወጣ ከሦስቱ ቅዱስ አንዱ ቅዱስ ከእሷ ምን አድርጓልና? ተወልዷልና። ራሱ ተወልዷል። እወለዳለሁ ያለው የተወለደው ክርስቶስ ከእርሷ ወጥቷልና አለ ነቢየ እግዚአብሔር ቅዱስ ዳዊት። ታዲያ አባ ሕርያቆስ በቅዳሴው ላይ እግዚአብሔር ነጸረ ምስራቀ ሰሜነ ወደቡበ እያለ ከገለጸ፣ እግዚአብሔር ነጸረ ኩሎ ዓለመ፣ እግዚአብሔር ነጸረ ምስራቀ ሰሜነ ወደቡበ፣ እግዚአብሔር አራቱን ማዕዘን ተመለከተ አለና አሻተተ ይላል። በሽታ ፈለጋት ማለት ነው። ቤታችን አሻተተ ፈለገ፣ አልቦ ዘረከበ ዘከማኪ እመ አላት። እዩት፣ በሽታ እንኳ አምሳያ ያልተገኘላት ድንግል ማርያም የሁላችን መጠጊያ፣ የአባቶቻችን ርስት፣ የመንግሥተ ሰማያት መውረሻ፣ የቅዱስ ኤፍሬም ርስት እናት፣ የአባ ሕርያቆስ ሞገስ፣ የአባ ጊዮርጊስ ዘጋስጫ ሚስጥር የሆነችው እመቤታችን ቅድስት ድንግል ማርያምን ሁሉም ሰው ምን ይላታል? ይጠራታል። ለምን? ልዑል ወይም ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ከሰማየ ሰማያት ወርዶ በንጽሕናዋ በፊት ከእሷም በፊት ከእሷም በኋላ ያልተገኘላት እሷም ብቻ አገኘ፣ ከእሷ ተወልዷልና። ያ የተወለደው ከወደቅንበት ምን አድርጎናል? ነፃ ወጥቶናል። ለዛ ነው እኛ ኦርቶዶክሳውያን እመቤታችንን እናታችን ጽዮን ሰአሊ ለነ ቅድስት ለምኝልን፣ አማልጂን፣ ድንግል ማርያም ወይ ድረሽልን፣ ረሬተ ልቦና አዛኝቷ የጭንቅ እመቤት እያልን የምንጠራት ጥቅማችን ስለሆነ ነው፣ ስለተጠቀምንባት ነው። የእኛ እናት አትዋሽ፣ የእኛ እናት ሐሰት የለባት። እንኳን ለሰው ልጆች ቀርቶ አይደለም፣ ለስጋ ዘመዶቿ ቀርቶ አይደለም፣ መለኮታዊ ለሆነው ልጇ እንኳ አማራጭ አሳጥተዋለች። በምን? በንጽህናዋ፣ በቅድስናዋ፣ በእናትነቷ፣ በፍጽምትነቷ ብቻዋን ሆና ነው የተገኘችው። ኢትዮጵያዊው ሊቅ አባ ጽጌ ድንግል እግዚአብሔር ነጸረ ኩሎ ዓለመ አልቦ ዘረከበ ዘከማኪ እመ ብሏታል። እግዚአብሔር ዓለምን በሙሉ ተመለከተ፣ አንቺን የሚመስል አልተገኘም አላት። ኢሳይያስም እንዲህ አለ፣ ከመ ሰዶም ኮነ ወከመ ገሞራ መሰልነ እግዚአብሔር ኪያኪ እመ ኢያትረፈ ለነ። እንደ ሰዶምና እንደ ገሞራ ሰዎች ሁነን በቀረብን ነበረ። እንደ ሰዶምና እንደ ገሞራ ሰዎች ጠፍተን እንዳንቀር ዘር የተባለች አማናዊት መሬትም ተብላ የተመሰገነች የያዕቆብ መሰላል የኤፍሬም እርሻ ተብላ የተነገረች እመቤታችን ቅድስት ድንግል ማርያም ሰጠና። መታደል እኮ ነው ማርያም፣ መታደል ነው። እዩት፣ ምሳሌ እናንሳ። አንድ ገበሬ ከጎተራው ጥርኝ አንድ እፍኝ አውጥቶ በጓሮ ይዘራዋል። በእምነት ከአፈር ጋር ይቀላቅለዋል። በስብሶ መቅረት ይችላል ነበረ፣ ግን አልሆነም። በስብሶ ምን አደረገ? ተነሳና ብዙ ፍሬ ሰጠ። ጎተራው ሞላለት፣ ልጆቹን መገበ፣ ደስ ብሎት ኖረ። የእኛ እናት ከሚበሰብሰው ስጋ ውስጥ አንድ ፍሬ ሆና ተገኘች። ያቺ ንጽሕት የሆነች የስንዴ ዘለላ አንዲት ፍሬ የሐናና የኢያቄም ልጅ በስለት የተገኘች ምን አደረገችው? የዓለሙን ባዶ የነበረው ጎተራ ምን አደረገችው? ሙሉ አደረገችው። ምን ወራ? አንድ ልጇን ወልዳ ከወደቅንበት ነፃ የሚያወጣ ልጇን አስገኘችው። ታዲያ ምን ችግር አለው? ድንግል ማርያም ብናመሰግናት ስሟን ብንጠራ የሚያሳፍረን ነገር አለ እንዴ? የለም እኮ። በውኑ ለልጅ ከእናት በላይ የሚቀርበው አለ አለ እንዴ? የለም። ያንን ነው እንድንጠራ በጸሎታችን ነቢየ እግዚአብሔር ቅዱስ ዳዊት ሁሉም ሰው እናታችን ጽዮን ይላታል። ሞኝ መናፍቅ ግን ሞኝ ናቸው። ማርያም የእነሱ እናት ጎረቤት ሂዳ ባለትዳሮች ተጣልተው እያስታረቀች የክርስቶስ እናት አታማልድም ይላል። ይሄ መታወር እኮ ነው በእውነት። አሁን ከኔ ወላጅ እናትና ከክርስቶስ እናት ማን ይበልጣል? ማን ይበልጣል? በድንግል ማርያም ለእኔ እናት ስጋዊ ነች፣ ሕጋዊት ነች። በኃጢአት የምትመላለስ እናት ነው ያለች። ድንግል ማርያም ግን ልጇ እራሱ ኃጢአት አላገኘባትም። እንኳን ሰው ፈልጎ ሊያገኝ ምንም ጉድፍ ያልተገኘባትን እናት ይዘን ታዲያ ምን ይጎልብናል? እናማክራታለን ጠጋ ብለን እንደ ቅዱስ ኤፍሬም ሰአሊ ለነ ቅድስት ሆይ ድንግል ማርያም ለምኝልን ከልጅሽ ከወዳጅሽ ምን አድርጊ አማልጅን። እንደ አባ ሕርያቆስ ድንግል ማርያም ሆይ ዛሬ አውጪኝ፣ ዛሬ አውጪኝ፣ እኔ ምንም አላውቅም ሙቀትም የለኝም፣ ቀድስ ብለው ቤተ መቅደስ አስገቡኝ፣ እባክሽ እርጂኝ አላት። ጎሳ ልቤ ብላ አመስግኔ ብላ አዲሱን ድርሰት ደርሰጠችው። ምን ችግር አላት የእኛ እናት? ከእሷ ጋር እንድንነጋገር ነው የጸሎት ጥቅምን እንድናውቀው። ከታች ስንመጣ ነው የምንረዳው። ስለዚህ እንደዛ አድርገን ከእመቤታችን ጋር በጸሎት እየተገናኘን ዋጋ እንድናገኝ ማድረግ አለብን ማለት ነው። ስለዚህ በማን ስም እንጸልያለን? በድንግል በቅዱሳን በጻድቃን በመላእክት ስም እናነሳዋለን በሌላ ቀን። በድንግል ይልቁንም በእናቱ ስም አጠገቡ እኮ ነው ያለችው ማለት በዓይነ ሥጋ ይዩት። ወትቀውም ንግሥት በየማንከ በቂ ቃል እኮ ነው ያለው። በቀኙ አጠገቡ ነው ያለችው።
እንኳን ለጽድቅ ቀርቶ አይደለም ለሙስና የሚቀርብ ሰው እንፈልግ የለ እንዴ? ታዲያ እመቤታችን እኮ ለጽድቅ ቅርብ ነች አይደል? ቅርብ ነች እኮ ማርያም። ለዛ ነው የቆሎ ተማሪ ሰአሊ ለነ ቅድስት ብሎ አኮፌዳው ሞልቶለት አይምሮ ብሩህ ሆኖለት ቤተክርስቲያን የሚያገለግልበት እውቀት ይዞ የሚመጣውና በአባቶቻችን ምትክ ልጆች የሚተኩት ማለት ነውና ሰአሊ ለነ ቅድስት እንበል፣ ነይም እንበላት። አባቶቻችን በቸገራቸው ሰዓት ጋር ነይልን አሏት። ቀረች እንደ ድንግል ማርያም መጥታለች ማርያም። ለዛ ነው ቅዱስ ዳዊትም ዛሬ እምነ ጽዮን ብልሰ ያለ ኢትዮጵያዊ ሊቅ ቅዱስ ያሬድም ዮም ንወድሳ ብሎ በመዝሙሩ የደረሰላት ለዛ ነው። ይሄን አንድ ላይ አድርገው ሊቃውንቱ ያሳዩን። ሁለት ሀሳቦችን ልጨምርና እንደርስ። ስንጸልይ ታዲያ በድንግል ማርያም ስም እንጸልያለን። ምን እንዲያደርግልን? እኛ እንደፈለግነው ነው ወይስ ክርስቶስ እንደፈለገው? እንደ ፈቃዱ እንዲያደርግልን። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 14 ላይ እንደ ፈቃዱ አንዳች ብንለምን ምን ያደርገናል? ይሰማናል። አንዳች ነገር ብንለምን የምንፈልገው ከኃጢአት በስተቀር በስሙ አምነን በእምነት እንደ ፈቃዱ እንዲያደርግልን እንደ ቸርነቱ እንዲያደርግልን ብንለምን ያከናውንልናል። እንደ ፈቃዱ እንዲያደርግልን ለምኑ ስለሚል መጽሐፍ ቅዱስ 39 ዓመት 40 ቀን ሊሞላቸው አንድ ቀን የቀራቸው አንድ መነኩሴ መናኝ እንደነበረው መጽሐፈ መነኮሳት ላይ ይናገራል። እና አንድ ቀን ለ40 ቀን ሲቀራቸው ክርስቶስ መጣና እንደ ቸርነት ላድርግልህ ወይስ እንዳንተ ልፋት አለ። ኧረ ፈጣሪ እኔ እኮ 40 ዓመት ሊሞላኝ እኮ ነገ ነው የቀረኝ፣ እንደ ልፋት ያድርግልኝ አለ። በል መንግሥተ ሰማያት እንገናኝ ብለው ክርስቶስ አረገ። ስለዚህ ሰማያት ሰማያት ላይ ተበትነው ቀሩ፣ ሳይጸድቁም ሳይኮነኑም ቀሩ ማለት ነው። እንደ ፈቃዳችን ሳይሆን እንደ ቸርነቱ እንደ ምሕረቱ እንዲያደርግልን ማመን እና መጸለይ ተገቢ ነው የሚሆነው። ንስሐ በመግባት አትርሱት። ነስሑ ወመንሱ መቅረብተ መንግሥተ ሰማያት ከመባ በፊት ንስሐን አስቀድም ይላል። ይህንን በሌላ ቀን እናየዋለን። ይቅር ባይ በመሆን በተለይ በዚህ ሰዓት በዘር፣ በጎጥ፣ በፖለቲካ፣ በቁመት፣ በመልክ፣ በገንዘብ፣ በሁለንተና ሕይወታችን ጥግጥ ይዘን ተለያይተናል። ምን ማለት ይህን መተው አለብን። ይህን ድልድዩን መስበር አለብን። ይሄ የኢያሪኮ ግንብ ርስተ መንግሥተ ሰማያትን እንዲያንወርስ ያለብን እያንዳንዳችን ለዘመኑ በሽታ ኢያሱ መሆን አለብን። ኢያሱ ያንን ግንብ ሰብሮ አስገብቷቸዋል። እኛም በመካከላችን ያለውን መለያየት ምን ማለት መስበር አለብን ማለት ነው። አሁን እዚህ ቤተክርስቲያን እኔ ባለ መረጃ የጥንቷ ሀገራችን የዛሬውም መጠጊያችን የአባቶቻችን ርስት ያለባት የኤርትራ ምድር የሆኑት ወገኖቻችን እናቶቻችን፣ አባቶቻችን እና ኢትዮጵያውያን በጋራ የሚገለገሉበት ነው። ታዲያ ምን ኢይከልአ ለፍቅር ርቀተ ሀገር ይላል መጽሐፍ። የሀገር መራቅ ምን ይላል? ፍቅርን አይገድበውም። ፍቅር የተባለ ማለት ነው እግዚአብሔር እኮ ነው። እኔ ወደድኳችሁ እናንተ ምን እንድትሉ ነው አለ፣ እንድትዋደዱ ነው። ክርስቶስ ቦታ ፈልጎ ዘር ፈልጎ ነው እንደ የመጣው አይደለም። ለወደቅ ነው፣ ይልቁንም ለሁላችን ነው የመጣው እና ቦታ ሳይወስን ርቀት ሳይገድብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለችው ኢትዮጵያ ነው። አሁን እዚህ የሀገር ቤተክርስቲያን ነው ያለው። ይህ ሁሉ ምዕመናን ይዩት፣ ሕፃናቶቹ ሲዘምሩ ተምረው ሲቀድሱ ዲያቆኑ ነው እያያችሁ ነው ያላችሁ። ታዲያ ያን ሁሉ አትላንቲክስ ተሻግራ ነው እንደ መጣችው? በዙ በያለንበት ነው። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሂዱና ዓለምን ምን አድርጉ? አስተምሩ። ጨለማውን ዓለም ምን አድርጉት? ብርሃን አድርጉት። መራራውን ዓለም ጣፋጭ አድርጉት ተብሏል። ስለዚህ እኛ ኢትዮጵያውያን ወደ አሜሪካ መምጣታችን እነሱ ሳይሆን እኛንን DV የሰጠናቸው፣ ማርያም እኛንን DV የሰጠናቸው። አልተረዱትም እንጂ ለነገሩ ያውቁታል እነሱ። ኢትዮጵያውያን እዛ ሀገር ባይኖሩ የዘመናችን ሰዶምና ገሞራ አሜሪካ ልትሆን ትችላለች። ፊት ለፊት ቢጠይቁን እንነግራቸዋለን፣ እነሱም ያውቁታል። ስለዚህ ራሳችን ያለንን ሀብት ማየት አለብን። ምን ይዘን ነው የመጣነው? ማንን ነው የምናመልከው? አባታችን ማን ነው? እናታችን ማን ነች? መጠጊያችን ቤተክርስቲያን ምንድን ነች? ምንድን ነው ሚስጥሯ ብሎ መጠየቅ። ሰአሊ ለነ ቅድስት እያልን እኮ ነው የምንውለው አይደለም እንዴ? እግዚአብሔርን አገልግለን ስጋውና ደግሞ ተፈትቶ እኮ ነው እንግዲህ የለም እነሱ። ስለዚህ DV ውን እኛ ነን የሰጠናቸው። ይህን ማመነት ይጠፉ ነበር ማለት ነው። ያ ማለት መታበይ ማለት አይደለም፣ ግን አድርጉ ያለንን እያደረግን ነው። ብሉ ያለንን ጠጡ ያለንን እየጠጣን ያለን። ስለዚህ ስጋውና ደሜ በሚፈተትበት ሁሉ መንፈስ ቅዱስ ረቦ ይታያል፣ ይገኛል። ቤተክርስቲያን በተተከለበት የቤተክርስቲያን ራስ ኢየሱስ ክርስቶስ ነው። ስለዚህ በዚህ መልኩ መውሰድ ነው። ይቅር ባይ በመሆን አንሰልች። ደግሞ የዘመኑ ጥያቄ ስለሆነ ባለመሰልቸት መጸለይ፣ ባለመሰልቸት በትዳራችን ለምነን ዘግይቶ ሊሆን ይችላል። በልጅ በማጣት ሰልችተን ሊሆን ይችላል። በቤተሰብ በማጣት፣ ገንዘብ በማጣት፣ ጤና በማጣት ለምነን ቶሎ አልተሰማን ሊሆን ይችላል። ምናልባት ቶሎ ሰምቶን ብንጋባ ኑሮ ቶሎ ልንፋታ እንችላለን። እግዚአብሔር ራሱ መንገድ አለ። አግቢና ተጋቢ የሚፈልግበት ጊዜ አለ። ደዌንና ስጋን የሚያለያይበት ጊዜ አለ። ስለዚህ ባለመሰልቸት ምን ማድረግ? መጸለይ። የሉቃስ ወንጌል ምዕራፍ 11ን አንብቡት። ጎረቤቱ ሄድና እንጀራ ስጠኝ እንግዳ መጥቶብኛል አለ። አይ እኔ አሁን አልሰጥም። የአሜሪካን ባለትዳር ነው፣ ልጆቹ ይዟል፣ ሚስቱ ስራ ሄዳበት። እኔ ልጆች ይዣለሁ፣ ልጆች የሚጠብቅልኝ የለም፣ አልሰጥም። አሁን ሞሰቡ ጋር ሲሄድ ልጆ ይወድቅብኛል ብሎ መለሰለት። አይ እቤቴ እንግዳ መጥቷል፣ ካልሰጠኝ አልሄድም አለ። ደጋግሞ ጠየቀው። አብዝቶ ስለጨቀጨቀው ምን አደረገ? እንደ ማንም አድርጎ በሆነ ነገር እንደምታውቁት ባልጋ ላይ ከልለን የምንሄደው ቁጭ አድርጎ ተነስቶ እንጀራ ሰጠው። ስለዚህ ምን አለ? ስለነዘነዘው ተነስቶ ምን አደረገ? የለመነውን ሰጠው ማለት ነው። ስለዚህ አብዝተን እኛ መጸለይ መቼ እንደሚሰጥ የሚያውቀው እርሱ ነው። በሚገባን ጊዜና ወቅት እድሜም ጭምር ማለት አንዳንዴ በልጅነታችን ገና በእርግና ዘመናችን የምናገኘውን የምናፈልገውን ነገር ልንጠይቅ እንችላለን። ብቁ ሳንሆን ማለት እግዚአብሔር በፈቀደበት ጊዜ እንድናገኝ ባለመሰልቸት መጸለይ ያለብን ለማለት ነው። ሌላው የመጨረሻ ሀሳብ ስለ ሰው ሁሉ መጸለይ ያለብን። ስለ ሰው ሁሉ ምን አስመቀኝ? እኛ እንለምናለን፣ እግዚአብሔር ይሰማል፣ እግዚአብሔር ይቅር ይላል። እሱ ይቅር ለሚል እኛ ምን አስመቀኝ? የሰው ልጆች ሁሉ ምን አድርጋቸው? ማራቸው፣ ይቅር በላቸው ብለን ለሰው ሁሉ መጸለይ አለብን። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ልመናና ጸሎት ስለ ሰዎች ሁሉ እንዲታደርጉ ምን አለ እመክራለሁ፣ መክሬያችኋለሁ፣ እነግራችኋለሁ፣ አድርጉ። ስለ ሰው ሁሉ ልመናችሁና ጸሎታችሁ ይሁን። በልመና በጸሎት ውስጥ ምን አለ? ለራስ መለመን አለ፣ ለሌላ ማማለድ አለ፣ ማመስገን አለ። ሶስቱ ነገሮች ምስጋና፣ ልመና፣ አማላጅነት አለ በጸሎት ውስጥ ሶስቱ አንድ ላይ ነው የሚሄዱት። ስለዚህ ስለ ራሳችን ስንለምን ስለ ሌላው መለመን አለብን፣ ማማለድ አለብን። ስለ ሰው ሁሉ በምስጋናችን ውስጥ ምን አለ? አሁን እኛ የበደልን ይቅር እንደምንል አንተ ምን አድርገን ይቅር በለን እንላለን አይደል? አቡነ ዘበሰማያት ውስጥ ያለው ነው የምነግራችሁ። መነሻችን ግን ምንድን ነው የሚለው? አባታችን ሆይ በሰማይ የምትኖር ምን ስምህ የተመሰገነ ይሁን፣ ስምህ ይቀደስ፣ መንግስትህም ትምጣልን እያልን ነው። ስለዚህ ስለ ሰው ሁሉ የሰው ልጆች ይቅር እንዲል እንዲምራቸው። እስቲ ዓለምን ይዋት አልጨለመችም? በደዌ እየተመታች ነው ያለችው። በሰዋዊ አስተሳሰብ ድህነት እየተመታች አሁን የሰለጠነ ዓለም የምትሉት ያለ ይሄ እኛ የመጣንበት ሀገር እኛ DV የሰጠናቸው ሀገር ማለት ሰልጥነው ሳይሆን ሰይጥነው ነው ያሉት። ታዲያ እግዚአብሔር ይቅር እንዲላቸው ምን ማድረግ አለብን? መጸለይ አለብን እኮ። እግዚአብሔር ይስጣቸው፣ መሬት ይዘው ጠብቀውናል። እኛ ደግሞ ታቦት ይዘን መጣናል። አያችኋል። እዚያ ከለዚያ ይላል የቆሎ ተማሪ። እነሱ ለእኛ መሬት ሰጡን፣ እኛ ደግሞ ምድራዊውን ሰጡን፣ እኛ ደግሞ ሰማያዊውን ይዘን መጣን። እድሜና ነፍሳቸውን ይማረው ለኢትዮጵያውያን ሊቃውንት፣ ለኢትዮጵያውያን አባቶቻችን፣ እናቶቻችን ሃይማኖትን ከነሚስጥሩ ሀገርን ከነክብሯ ቆይተው ሃይማኖተኞች እንድንሆን አድርገውናል። ባለዕዳም እንድንሆን አድርገውናል። ካልሰራን ባለዕዳ ነን፣ ከሰራን ደግሞ ባለጸጋዎች ነን ማለት ነውና አብዝተን ስለ ሰው ሁሉ እንድንጸልይ በማንኛውም ጊዜ ጦርነት፣ መከራ፣ ችግር፣ ሕማም፣ ደዌ፣ ሁሉም ነገር ባጋጠም ደስታ ራሷ እንደ በሽታ ነው ከመጠን በላይ ከሆነ በሁሉ ነገር ምን ማድረግ አለብን? መጸለይ አለብን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሁልጊዜ ደስ ይበላችሁ ሳታቋርጡ ምን አድርጉ? ጸልዩ አለ። አለመጸለይ ደግሞ ዋጋ ያስከፍላል፣ ዕዳ በደል ይሆናል። አንደኛ ሳሙኤል ምዕራፍ 12 ቁጥር 23 ላይ ስለ እናንተ መጸለይ በመተው እግዚአብሔርን እበድል ዘንድ ምን ያህል ከእኔ ምን ያህል ይራቅ። አለመጸለይ እግዚአብሔርን መበደል ነው። ከእግዚአብሔር ጋር አለመነጋገር። እኛ የተፈጠረው ስሙ እንድናመሰግን ነው። በጸሎት ውስጥ ምን አለ? ምስጋና አለ። ስለዚህ የመጀመሪያውን ግዴታችን እንወጣለን ማለት ነው። እኛ አንኳኩ የተባልነው የማንን በር ነው? የእግዚአብሔርን ደጅ። ማንን እሹ ነው ያለው? እግዚአብሔርን። ከማን ተመኙ ነው ያለው? ከአምላካችን። ስለ ሌላ አካል የለም። ስለዚህ ይሄን ሁሉ የምናከናውንበት ጸሎታችን ነውና ይሄን ባለማድረጋችን ደግሞ በደል ይሆንብናል። የማቴዎስ ወንጌል ዛሬ የተነበበው ምዕራፍ 12 ቁጥር 38 ላይ ምንድን ነው ያለው? የነነዌ ሰዎች በዕለተ ምጽአት ጊዜ በዚህ ትውልድ ላይ ምን ያደርጉበታል?
ዛሬ የተነገረው ወንጌል ለምንድን ነው የሚፈርዱበት? ገብቷችኋል? ለምንድን ነው የሚፈርዱበት? በዮናስ ስብከት ምን አድርገዋልና? ንስሐ ገብተዋልና። ይሄ ሱባኤ ወቅት ንስሐ ገብተን ጾመን ጸልየን ንስሐ ገብተን መንግስቱን የምንወርስበት ይልቁንም ሕይወታችንን ሁሉ ከፈጣሪ ጋር የምናገናኝበት ጊዜ ነው። በዚህ ሰዓት መከራ በበዛበት ሰዓት ላይ፣ ዓለም ጨለማ በሆነበት ሰዓት ላይ ተኀባእ ውስተ ኅዳእትከ እስከ ኀልፍ መዓቱ ለእግዚአብሔር ይላል ጊዜ ቅዱስ ዳዊት። መከራው እስከሚወገድ፣ መለያየቱ እስከሚጠፋ፣ ጦርነቱ እስከሚጠፋ ድረስ፣ እስከሚበርድ ድረስ ምን አለ? በዋሻ ተደብቀህ ምን አልክ? ጸልይ፣ ፈጣሪ ጋር ተነጋገር ማለት ነው። ስለዚህ እኛ ተናግረን ለውጥ አላመጣንም፣ በስጋ ተከፋፍለን ለውጥ አላመጣንም፣ መዓት ነው ያመጣ ነውና አብዝተን ከእመቤታችን ጋር ተነጋግረን ቀረብ ስለምትል፣ ንጹሕ ስለሆነች፣ አዛኝ ስለሆነች እናማክራትና በሀገራችን ላይ በዓለም ላይ የመጣው መከራና ችግር ታርቅልን፣ እንዲታርቅልን እናማክራት። ደግሞም ትስማን። አባቶቻችንን የሰማች ወላዲተ አምላክ የእኛን ጸሎት ልመናችንን ትቀበለን። እግዚአብሔር አምላካችን ያስተማረን የመከረን ስሙ የተመሰገነ ይሁን። እኔ ባጎደልኩት ባልነጠብኩት ወላዲተ አምላክ ትሙላበት። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።